ያለሽ ያለችኝ ሶስት ሆናችሁ ነው ያለችኝ። አንድ ቪዲዮ የሚቀርጽም ይቻላል፣ አራተኛ ሰው ማለት ነው። የማይፈራ ይከተለኛል። ቃሊቲ ትሄዳለህ። ማንን ተከትዬ ቤዛዊተ ዓለምን ምንድን ነው ያለችው? እስረኛው በሙሉ እንዲፈታ ማለት ነው። ሄደሽ ብቻ በሩን ብቻ ክፈት ነው የምለው። አለቀ። ሌላ ቋንቋ የለኝም። የሚከተሉኝ እኔ ወንድ ልጄ ስምዖን እና ክንፈ ገብርኤል ናቸው። ህዝብ የእስር ቤት ያሉ ነው ያለችው። ቤተሰብ፣ ባለ ሚስት፣ ወገን፣ ዘመድ በአንድ በኩል ይጠብቁ ነው የተባላችሁት። መንጫጫት የለም። መልአኩ ቅዱስ ሚካኤል በእርግጥም ይቆማል። በአንዴ መተቃቀፍም የለም። ቀጥታ እነሱ የሚሄዱት ባዘዘችኝ ስልጣን። የምትከፍተው በሩን እሷ ነች፣ የምታደርገው እሷ ነች። የኔ ብቻ አርጊ የምትለኝን አራት አውቶቡስ ያስፈልጋል አለች። እነሱን ጭኖ ቀጥታ ወደ መናገሻ ማርያም። አይገርም? የሰው ፕሮግራም። መናገሻ ማርያም ለ3 ቀን ቆይታ ያደርጉልኛል ያለችው፣ እዛም ንስሐ እንዲገቡልኝ ነው። ከዛ በፊት ግን በ23 የጊዮርጊስ ለታ ሄደሽ መናገሻ ማርያም ለአባቶች ትነግሪያቸዋለሽ። የሚመጡ እንግዶች አሉ፣ የሚታጠቡ አሉ፣ ንስሐቸው የምትቀበሉልኝ አሉ፣ ተዘጋጁልኝ ብለሽ ብቻ ይሄ መልክ አስተላልፊያለሽ። እኔም ቀደም ብዬ ለነሱ ምልክት እሰጣለሁ ብላለች። በዛ መልክ እሄዳለሁ ማለት ነው። ስለዚህ ቤተሰብ በዛ ሰዓት ረብሻ ምናምን አይቻልም። በአንድ በኩል መሆን፣ በአንድ በእስር ቤቱ ፊት ለፊት መሆን ይቻላል። እስር ቤቱ ነው ሄጄ እኮ አላውቅም እኔ ያው ከዛ በፊት እሄድና አየዋለሁ ማለት ነው መንገዱንም ምናምኑንም። 4 ሰዓት ድረሽልኝ ያለችኝ ቀጠሮ የእመቤቴ ቀጠሮ ቀጠሮ ነው። ይሄ ሰዓት ማክበር በጣም እሷ ትወደዋለች። ከዚህ በፊትም እንደዚህ በሰዓቶች ብዙ ሞክራኝ ሰዓቱን አክብሬላታለሁ። በሰዓት ተገኝ የምትለኝ ቦታ ላይ ቀድሜ ነው የምገኘው እስከ ልጆቼ ማለት ነው። ላሳፍራት አልፈልግም ማለት ነው። ምክንያቱም እኔ በኃጢአት የተጨማለቅኩ ልጅ ነኝ። በዚህ እግዚአብሔር እንኳን እንዲያጥበኝ ትእዛዙን የማይገባኝ ነኝ። ይህን ጸጋ የተሰጠኝ አልቅሻለሁ። ዛሬ ራሱ አባቴ ሆይ ይገባኛል ወይ? ስምህንስ መጥራት ይገባኛል ወይ? ለዚህ ሕዝብ ሁሉ ተስፋ የሚሰጠውን መልእክት እኔ ይዣለሁኝ ወይ? አብ ወልድ መንፈስ ቅዱስ የኔ ጌታ እያልኩ እለምነዋለሁ። ምክንያቱም የእሱ ትእዛዝ ነው፣ የእመቤታችን አማላጅነት ነው ዛሬ ኢትዮጵያን ለዚህ ታላቅ ነገር ያበቃት። እስር ቤት ያሉ ወገኖችን ማንም ማስፈታት አይችልም ካለሷ በስተቀር። እድሜ ልካቸውን እንደታሰሩ ሊኖሩ ነበረ። እድሜ ዛሬ እዛ እስር ቤት ውስጥ ስትከት የኖርክ ከሌ ከሌ ስትጠቋቆም የነበርክ ንስሐ እንድገባ ትመጣልሃለች እሷ። እዛ እስር ቤት ሲገረፉ፣ ሲቃጠሉ፣ ሲደበደቡ አይደል? አረ ብዙ ግፍ አለ። እሱን ሁሉ ቦታ ነው የምትወርሰው። ግን የጠየኳትም የተለያየ ሃይማኖት እዛ ውስጥ ያላቸው አሉ፣ እንዴት ነው የሚሆነው ስላት፣ ያው ጸሎትም እያደረግኩ ነው። ለምን ምድር ኢትዮጵያ ላይ መኖር የሚቻለው ከእንግዲህ በኋላ እሷ ትእዛዙን እያሳየች ስትመጣ የተጠመቀ ብቻ ነው መርጣ የምታኖረው ሀገሯ ላይ ማለት ነው። ምንድን ነው ያለችው? መዳን ለሚፈልገው ሕዝብ ደርሻለሁ ነው ያለችው። ሌላው ሀገር ሌላው ደግሞ ለቄሳውስቱ ንስሐ ግቡ የሚለው መልእክት ጨርሻለሁ፣ መልእክት የለኝም፣ ይሄ አልቋል፣ ብዙ በተደጋጋሚ ጊዜ ተነግሯል ነው የምትለው። ቅጣታቸው በምድር ላይ ይለፍላቸው፣ በሰማይ እንዲሆን አልፈልግም ያለችው። የቀድሞ ጳጳስ ከዚህ ዓለም በሞት የተለዩት ስማቸው ይጠፋብኛል፣ አቡነ ጳውሎስ እና ጠቅላይ ሚኒስትሩ የነበረው ማን ነበር ስሙ? አዎ እሱ እመቤቴ ሲኦልን ስታሳየኝ ሁለቱን እዛ ነበር ያሳየችኝ። እሳቸውን እስከ ነጭ ልብሳቸው እሳት ውስጥ ሆነው ነው ያሳየችኝ። እሱን ደግሞ የዘንዶ ጭራ ተጠምጥሞ ይሄ ብቻ እዚህ ድረስ ብቻ ነው የቀረው። ግን እኔ ታመመ ሲባል ማሪው እያልኩ ለምን ነበረ። የኔ ጸሎት በፊትም ጀምሮ ማለት ነው ጸጋም ሳይሰጠኝ ለሰው መጸለይ በጣም ነው የምወደው። የተጠላ ሰው ተሳዳቢውን ሰው ጸልይ ነበረ ጥሎብኝ ማለት ነው። ስጠይቅኝ ነበረ። ስለዚህ አዎ ንስሐ ገብቷል እያላችሁ ደግሞ ታወራላችሁ። መቼ አያችሁት ንስሐ ሲገባ?
የት ታውቃላችሁ? ምን ማስረጃ አላችሁ? በጸሎት ጠይቃችኋል? ንስሐ ገብቷል ጠቅላይ ሚኒስቴሩ። ገባ እንዴ? አልገባም። ቢገባማ ኖሮ እዛ ውስጥ አይቀመጥም ነበር። ያ እድል ፋንታ እንዳይገጥማቸው ነበር አባቶችን ተናገረችው። አሁንም ለልጇ ስትማጸን ቅጣቱ በምድር፣ እህተ ማርያም ቅጣቱ በምድር ይለፍላቸው ብላ ነው የምትለምነው ያለችው። ስትለምንም ስትማጸን የሚያየሁት ቅጣታቸው በምድር እንዲያልፍ፣ የዚችን ህገ መንግስት፣ የኢትዮጵያን ህገ መንግስት አንወድም የሚል ለቆላት ይወጣል ማለት ነው ከሀገር። ይቻላል። ወደ ውጪ ለመሄድ የምታስቡ ፕሮግራማችሁን ቀይሩ። ከኢትዮጵያ ውጭ የሚሆነው ልክ እንደ ሲኦል ማለት ነው። ሲኦል ራሱ አውሬው ነው የሚገዛው፣ በራሱ አመራር ነው የምትኖሩት። እዚች አገር ላይ ብቻ ነው ትክክለኛ የእግዚአብሔርን ስራ ይዞ የሚጓዝ ማለት ነው። አይ ይሄ አይስማማኝም የሚል እዛ ይገባል ማለት ነው። ይሄንን ግን እመቤታችን ሁለቱን አባቶች ከሲኦል አውጥታለች፣ አውጥታለች። መሆንም አለበት አይደል? እኔ እመቤቴን ብዙ ጊዜ የምለምነው አምላኬ ሆይ ነው የምለው። ሳትናኤልን ኮንትራትህን ጨርሰሃል ብለህ በልልን እያልኩ ለምናለሁ። በክርስቶስ ክርስቲያን የሆነ ሕዝብ ደግሞ እድል ይሰጠው። አምላኬ ሆይ ወደ አንተ መንገድ መምጫ እኮ ጠባብ ነው እያልኩ ለምናለሁ። በመቀነትሽ ሰሪን በመስቀሉ ጠሪን ድምጻችን ያስተጋባ፣ ለሌላው ምሳሌ እንድንሆን ማለት ነው። ለሌሎች ሀገር ብዙ ሀገሮች ይጠፋሉ። በጣም ብዙ ሀገሮች። አንዷ ብሪታንያ ናት ወይ ውዷ እንግሊዝ። በእንግሊዝ ሀገር ያሉ ኢትዮጵያውያን ስደተኞችን ሁሉ መልእክት አስተላልፋለሁ። በ22 የዑራኤል ዕለት ማለት ነው። የመጀመሪያ ስደተኞች ወደ ሀገራቸው እንዲገቡላት የምታዛቸው እነሱ ነው ማለት ነው። ከዛም የመጀመሪያው ስደተኛ ወደ ሀገር እንዲገባ የሚባለው በምድር እንግሊዝ ሀገር ላይ ያሉ ኢትዮጵያኖች ናቸው። ሰዓት የለም ነው የምትለው፣ ጊዜ የለም፣ ጊዜ የለም። አይ የእንግሊዝ ፓስፖርት ይሻለኛል፣ አይ እሱን ተውት አለች። እኔም እኮ ያው አጋንንት ይዞብኛል እዛ ኢሚግሬሽን፣ አልፈልግም እኔ የእንግሊዝ ዜግነቴን የኢትዮጵያ ዜግነቴን ብዬ ማመልከቻ አስገብቼ ቆይቻለሁ። እኔ አድርጌሻለሁ፣ ጨርሰሻል፣ የጠየኩሽን ሁሉ ስላሟላሽ ነሽ። ለዚህ ነው አረንጓዴ፣ ቢጫ፣ ቀይ ለብሼ እዚህ ጋር የቆምኩት። ሌላው መልእክቴ ደግሞ ሼክ ነው የሚባለው ሰውየው፣ ሼክ መሐመድ አላሙዲን ነው። አላሙዲን ብለው ይሻለኛል እኔ። አላሙዲ በሳምንት ውስጥ አገሬን ለቀህ ውጣ፣ ወደ ሳውዲ ግባልኝ፣ ንብረት አንድ የኢትዮጵያን ንብረቴን እንዳትነካ፣ ነክተህ ብትወጣ ጥርስህን አስተፋሃለሁ ብላለች እመቤቴ። ንስሐ ገብቷል ጠቅላይ ሚኒስቴሩ። ገባ እንዴ? አልገባም። ቢገባማ ኖሮ እዛ ውስጥ አይቀመጥም ነበር። ያ እድል ፋንታ እንዳይገጥማቸው ነበር አባቶችን ተናገረችው። አሁንም ለልጇ ስትማጸን ቅጣቱ በምድር፣ እህተ ማርያም ቅጣቱ በምድር ይለፍላቸው ብላ ነው የምትለምነው ያለችው። ስትለምንም ስትማጸን የሚያየሁት ቅጣታቸው በምድር እንዲያልፍ፣ የዚችን ህገ መንግስት፣ የኢትዮጵያን ህገ መንግስት አንወድም የሚል ለቆላት ይወጣል ማለት ነው ከሀገር። ይቻላል። ወደ ውጪ ለመሄድ የምታስቡ ፕሮግራማችሁን ቀይሩ። ከኢትዮጵያ ውጭ የሚሆነው ልክ እንደ ሲኦል ማለት ነው። ሲኦል ራሱ አውሬው ነው የሚገዛው፣ በራሱ አመራር ነው የምትኖሩት። እዚች አገር ላይ ብቻ ነው ትክክለኛ የእግዚአብሔርን ስራ ይዞ የሚጓዝ ማለት ነው። አይ ይሄ አይስማማኝም የሚል እዛ ይገባል ማለት ነው። ይሄንን ግን እመቤታችን ሁለቱን አባቶች ከሲኦል አውጥታለች፣ አውጥታለች። መሆንም አለበት አይደል? እኔ እመቤቴን ብዙ ጊዜ የምለምነው አምላኬ ሆይ ነው የምለው።
ሳትናኤልን ኮንትራትህን ጨርሰሃል ብለህ በልልን እያልኩ ለምናለሁ። በክርስቶስ ክርስቲያን የሆነ ሕዝብ ደግሞ እድል ይሰጠው። አምላኬ ሆይ፣ ወደ አንተ መንገድ መምጫ እኮ ጠባብ ነው እያልኩ ለምናለሁ። በመቀነትሽ ሰሪን፣ በመስቀሉ ጠሪን፣ ድምጻችን ያስተጋባ፣ ለሌላው ምሳሌ እንድንሆን ማለት ነው። ለሌሎች ሀገር ብዙ ሀገሮች ይጠፋሉ። በጣም ብዙ ሀገሮች። አንዷ ብሪታንያ ናት ወይ ውዷ እንግሊዝ። በእንግሊዝ ሀገር ያሉ ኢትዮጵያውያን ስደተኞችን ሁሉ መልእክት አስተላልፋለሁ። በ22 የኡራኤል ዕለት ማለት ነው። የመጀመሪያ ስደተኞች ወደ ሀገራቸው እንዲገቡላት የምታዛቸው እነሱ ነው ማለት ነው። ከዛም የመጀመሪያው ስደተኛ ወደ ሀገር እንዲገባ የሚባለው በምድር እንግሊዝ ሀገር ላይ ያሉ ኢትዮጵያኖች ናቸው። ሰዓት የለም ነው የምትለው፣ ጊዜ የለም፣ ጊዜ የለም። አይ የእንግሊዝ ፓስፖርት ይሻለኛል፣ አይ እሱን ተውት አለች። እኔም እኮ ያው አጋንንት ይዞብኛል እዛ ኢሚግሬሽን፣ አልፈልግም እኔ የእንግሊዝ ዜግነቴን የኢትዮጵያ ዜግነቴን ብዬ ማመልከቻ አስገብቼ ቆይቻለሁ። እኔ አድርጌሻለሁ፣ ጨርሰሻል፣ የጠየኩሽን ሁሉ ስላሟላሽ ነሽ። ለዚህ ነው አረንጓዴ ቢጫ ቀይ ለብሼ እዚህ ጋር የቆምኩት። ሌላው መልእክቴ ደግሞ ሼክ ነው የሚባለው ሰውየው፣ ሼክ መሐመድ አላሙዲን ነው። አላሙዲን ብለው ይሻለኛል እኔ። አላሙዲ፣ በሳምንት ውስጥ አገሬን ለቀህ ውጣ፣ ወደ ሳውዲ ግባልኝ፣ ንብረት አንዲት የኢትዮጵያን ንብረቴን እንዳትነካ፣ ነክተህ ብትወጣ ጥርስህን አስተፋሃለሁ ብላለች እመቤቴ።